ይረድአነ አምላክነ አምላክነ ወመድኃኒነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሃናቡቴ ሚዲያ ቤተሰቦች፣ ለዛሬ የምንመለከተው ወንጌላዊ ቅዱስ ዮሐንስን ነው። መድኃኔ ዓለም ኢየሱስ ክርስቶስ ዓለምን ያስተምሩ ዘንድ ከጠራቸው 12ቱ ደቀ መዛሙርት መካከል ቅዱስ ዮሐንስ ይገኝበታል። ቅዱስ ዮሐንስ ከግብሩ የተነሳ ብዙ ስሞች ተሰጥቶት እናገኛለን። ወንጌላዊ፣ ቁጽረ ገጽ፣ ታኦሎጎስ፣ አቡቀለመሲስ፣ ወልደ ዘብዴዎስ እንዲሁም ዮሐንስ ዘንስር በመባል ይታወቃል። ዮሐንስ ማለት የእግዚአብሔር ጸጋ፣ ደስታ ማለት ነው። ዮሐንስ አባቱ ዘብዴዎስ ሲባል እናቱ ደግሞ ማርያም ባውፊሊያ ትባላለች። ከ36ቱ ቅዱሳን አንስት መካከል አንዷ ናት። ቁጥሩ ከ12ቱ ሐዋርያት መካከል የሆነ ያዕቆብ የሚባል ወንድምም ነበሩ። ቅዱስ ዮሐንስ ከሐዋርያው እንድርያስ ጋር የዮሐንስ መጥምቀ መለኮት ደቀ መዝሙርም ነበረ። ነገረ መለኮትን ከሌሎቹ አስፍቶና አምልቶ በማስተማሩ ታኦሎጎስ ወይንም ነባቤ መለኮት ይባላል። ኃላፊያትንና መጽያቱን በመግለጡ ባለራእይ ወይንም አቡቀለምሲስ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ጠራው። አባቱን ሎሌዎቹን እንዲሁም መረቡን ጥሎ ከወንድሙ ከያዕቆብ ጋር ጌታን ተከተለው። አባቱ ዘብዴዎስ ስለሆነ ወልደ ዘብዴዎስ ይባላል። ነገረ መለኮት ከሌሎቹ አብልጦና አስፍቶ በማስተማሩ ታኦሎጎስ ወይንም ነባቤ መለኮት በመባል ይታወቃል። የኢየሱስ ክርስቶስን አምላክነትና ለጌታችን ባለው ቅንዓት ባሳየውም የኃይል ስራ ቦአኔርጌስ ወይንም ወልደ ነጎድጓድ ተብሎ ይጠቀሳል። በዕለተ ዓርብ በመስቀሉ ስር ተገኝቶ የጌታችንን መከራ በማየቱ ከዛን ቀን ጀምሮ በሐዘን የኖረ ስለሆነ ቁጽረ ገጽ ወይንም ፊቱ በሐዘን የተቋጠረ ይባላል። ከቅዱስ ጴጥሮስ ጋር የፋሲካን እራት ያዘጋጀ፣ አንካሳን የፈወሰ ታላቅ ሐዋርያ ነው። ቅዱስ ዮሐንስ እስከ መስቀሉ ድረስ አምላኩን ተከትሎ እመቤታችንን በአደራ የተቀበለ ሐዋርያ ነው። ለጌታችን በጣም ቅርብ ከነበሩት ሐዋርያት ጴጥሮስ፣ ያዕቆብ፣ ዮሐንስ ቀዳማዊ ነው። ምስጢረ መለኮትን በደብረ ታቦር፣ ምስጢረ ተአምራትን በቤተ ኢያኢሮስ እንዲሁም ምስጢረ ምጽአትን በደብረ ዘይት ጌታችን ለደቀ መዛሙርቱ ሲያሳይ ከሦስቱ የምስጢር ሐዋርያ ከሚባሉት አንዱ ነው ቅዱስ ዮሐንስ። በወጣትነት ዕድሜው ተጠርቶ በዕለተ ዓርብ የጌታችን መድኃኒታችን ኢየሱስ ክርስቶስ መከራ ካየ በኋላ በሕይወቱ ዘመን ሲያዝን ሲያነባ የነበረ፣ በአገልግሎቱም ደግሞ ታማኝ የነበረ፣ እስከ መጨረሻው ድረስ የጸና ሐዋርያ ነው ቅዱስ ዮሐንስ። ቅድስት ቤተክርስቲያናችንም የተሰወረበትን ዕለት ምክንያት በማድረግ ጥር 4 ታከብራለች። ቅዱስ ዮሐንስ ወንጌልን፣ ሦስቱን መልእክታትን እንዲሁም ራእየ ዮሐንስን የጻፈ፣ በአዲስ ኪዳን 5 ቅዱሳት መጻሕፍትን የጻፈ ወንጌላዊ ነው ቅዱስ ዮሐንስ። ከሐዋርያት መካከል ሞትን ያልቀመሰ፣ በሕይወት እያለ ወደ ሰማይ የተነጠቀ፣ እንደ ሄኖክ እንደ ኤልያስ በብሔረ ሕያዋን የሚኖር ነው ቅዱስ ዮሐንስ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የሚከተለውን ነግሮት ነበር። ዮሐንስ እኔ እስኪመጣ ድረስ በሕይወት ይኖር ዘንድ ቢወድስ ምን አግዶህ በማለት ለቅዱስ ጴጥሮስ ነግሮት ነበር። ይህም እኔ እስክመጣ የሚለውን ቃል ስንመለከት እስከ ዕለተ ምጽአት ዮሐንስ በሕይወት እንደሚኖር የሚገልጽ ቃል ነው ማለት ነው። ያለው ቃል ተነግሮ እንዲሁ ስለማይቀር ቅዱስ ዮሐንስ ዳሩ በብሔረ ሕያዋን ይኖራል እንጂ አልሞተም። ከቅዱስ ዮሐንስ በረከት ረድኤቱን እግዚአብሔር ያሳድርብን፣ አሜን።
እግዚአብሔር ይቀድማል፣ እኛ እንከተላለን።
ምስጋና